ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ፣ የዚህ ታላቅ ካቴድራል ቤተክርስቲያን አስተዳዳሪ፣ ክቡራን አበው መምህራን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁና የተወደዳችሁ የሰንበት ትምህርት ቤት መዘምራንና መዘምራት፣ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንኳን ለእናታችን ለእመቤታችን ለድንግል ማርያም በዓለ ትንሣኤና በዓለ ዕርገት በሰላም በሕይወት በጤና ደረሳችሁ አደረሰን። ከዚህ ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። ወትቤ ማርያም ተአብዮ ነፍስየ፣ ማርያምም አለች ተናገረች፣ ነፍሴ እግዚአብሔርን ታከብረዋለች። ማርያምም አለች ተናገረች በሚል ኃይለ ቃል ተነስተን ለተወሰኑ ደቂቃዎች እግዚአብሔር አምላካችን ያስተምረናል፣ ይመክረናል። ለሁላችንም ቃሉን የምንሰማበት ሰምተን በስራ የምንተረጉምበት የምንጠቀምበት እንዳደርግልን አምላካችን አስተዋይ ሕሊና ንጹሕ ልቡና ያድለን። ይህንን ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ ነው። በዚህ በቅዳሴው መካከል የተነበበ ቅዱስ ሉቃስ የጻፈው የወንጌል ክፍል ነው። እንግዲህ ቅዱስ ሉቃስ የጻፈው የወንጌል ክፍል ምዕራፍ 1 ከቁጥር 26 ጀምሮ ለነገረ ማርያም የነገረ ማርያም መነሻ መሰረት ነው። ስለ እመቤታችን ክብር፣ ስለ እመቤታችን ቅድስና፣ ስለ እመቤታችን ንጽሕና፣ የአምላክ እናት ስለመሆኗ ከአንስተ ዓለም በዓለም ካሉ ሴቶች ተመርጣ ፈጣሪዋን ለመውለድ በእሷ ምክንያት ዓለም ለመዳን የተሰደደው ፍጥረት ወደ ቀደመ ርስቱ ለመመለስ ምክንያት እንደሆነች የሚያትት ነገረ ማርያምን የያዘ ነው። ቅዱስ ሉቃስ ለእመቤታችን በሰፊው ነው በዚህ ምዕራፍ የጻፈውና ወደኋላ በአጠቃላይ ከዚህ ቁጥር 26 ጀምሮ ያለው በስድስተኛው ወር እመቤታችን ወደ ኤልሳቤጥ እንደሄደች ፈጣሪዋን ከጸነሰች በኋላ በብስራተ ገብርኤል ፈጣሪዋን ጌታዋን ከጸነሰች በኋላ ወደ ኤልሳቤጥ እንደሄደች ከመልአኩ ጋር ተነጋግራ ከዛም ኤልሳቤጥ እንዴት ነሽ ስትላት ኤልሳቤጥን በኤልሳቤጥ ያለው ማኅፀን ያለው ጽንስ ቅዱስ ዮሐንስ በማኅፀን እያለ ፈጣሪው በድንግል ማርያም ማኅፀን ሆኖ ወደሱ ሲመጣ ለፈጣሪው የአምልኮ ስግደት፣ ለፈጣሪው እናት ለድንግል ማርያም ደግሞ የጸጋ የአክብሮት ስግደት በማኅፀን ውስጥ ሆኖ እንዳቀረበ ስለ እመቤታችን ክብር በሰፊው የተነገረበት የነገረ ማርያም ክፍል ነው ማለት ነው። ከዚህ ሲደርስ ቅዱስ ሉቃስ እመቤታችን ያመሰገነችውን ምስጋና፣ እመቤታችን የጸለየችውን ጸሎት እንዲህ ብሎ ይጽፍልናል። ወትቤ ማርያም ተአብዮ ነፍሴ ቁጥር 46 ላይ እመቤታችን ድንግል ማርያም እንዲህ አለች። ምን አለች? ነፍሴ እግዚአብሔርን ታከብረዋለች። ነፍሴ እግዚአብሔር ምን ትለዋለች? ታከብረዋለች። መንፈሴም በመድኃኒቴ ልቡናዬም በመድኃኒቴ በአምላኬ በፈጣሪዬ በልጄ ደስ ይላታል። ይህንን አስቀድሞ አባቷ ቅዱስ ዳዊት ደጋግሞ ተናግሮታል። በመዝሙር 102 ተባርኮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታመሰግነዋለች፣ ታመሰግነዋለች። ወኩሉ አዕጽምትየ ለስሙ ቅዱስ፣ አጥንቶቼ ቅዱስ ለሆነ ስሙ ይገዛሉ፣ ጉልበቶቼ ቅዱስ ለሆነ ስሙ ይንበረከካሉ እያለ ሰውነቱ ነፍሱ እግዚአብሔርን እንደምታከብር እንደምታመሰግን አስቀድሞ ተናግሯል። እመቤታችን ቅድስት ድንግል ማርያምም ከአባቷ ከዳዊት የተማረችውን፣ የሰማችውን፣ ያነበበችውን፣ ያገኘችውን በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 46 ስትደግመው ስትጸልየው እንመለከታለን። ነፍሴ እግዚአብሔርን ታመሰግነዋለች፣ ታከብረዋለች፣ ከፍ ከፍ ታደርገዋለች። ልቡናዬም በአምላኬ በፈጣሪ ደስ ይላታል፣ ደስ ይላታል ብላ ተናገረች። እስመ ርእየ ሕማማ ለአመቱ፣ የአገልጋዩን ትሕትናዋን ተመልክቷልና። እመቤታችን ለትሕትናችን መሰረት ናት። የትሕትናችን መገለጫ ናት፣ መሪያችን ናት። ራሳቸውን ዝቅ አድርገው ለእግዚአብሔር ለሚገዙ ቅዱሳን ሁሉ ማርያም ወላዲተ አምላክ ኮነት ልማደ ለእለ እምቅድሜነ አበው ይላል መጽሐፍ። ከኛ አስቀድመው በትሕትና እግዚአብሔርን ላገለገሉ፣ ራሳቸውን ዝቅ አድርገው ለእግዚአብሔር ለተገዙ፣ እግዚአብሔርን ለመታዘዝ እሺ በጀ ለማለት ራሳቸውን ዝቅ ላደረጉ ለአባቶቻችን እመቤታችን ቅድስት ድንግል ማርያም ኮነት ልማደ፣ መምህርት ናት፣ ለትሕትና አብነት ናት። ልማድ ብሎ ትሕትና፣ የትሕትና መምህር ናት፣ የትሕትና አስተማሪ ናት ይላል እና የባሪያይቱን የአገልጋዩን ትሕትናዋን አይቷልና አለች። የእመቤታችን ቅድስት ድንግል ማርያም ትሕትናዋ ምንድን ነው ቢባል ቅዱስ ገብርኤል መጥቶ ፈጣሪሽን ጌታሽን ትወልጃለሽ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ ማኅፀንሽም የተባረከ ነው። ሰማይና ምድር የማይወስኑትን አምላክ የሚሸከም የሚወስን ማኅፀንሽም ቡሩክ ነው እያለ ሲያመሰግናት እኔ እንኳን ለዚህ ብቁ አይደለሁም፣ ነገር ግን እሱ እንደወደደ የተሰደደውን ፍጥረቱን ለመመለስ፣ የወደቀውን ፍጥረቱን ለማንሳት፣ የተሰበረውን ፍጥረቱን፣ በኃጢአት የተሰበረውን የደቀቀውን ፍጥረቱን በእኔ ምክንያት ለመጠገን ፈቃዱ ከሆነ ይኩነኒ በከመ ትቤለኒ፣ እኔ ብቁ ነኝ አልልም እሱን ለመሸከም፣ እኔ እሱ እናት ለመሆን፣ የፈጣሪ እናት ለመሆን፣ እሱን በድንግልና ጸንሼ በድንግልና ለመውለድ እሱን ለመሸከም ብቁ ነኝ አልልም አለች። የትሕትና መምህርት ናት። ነገር ግን እሱ ከወደደስ ያን የተዘጋውን ርስት፣ የሰው ልጆች ርስት በእኔ ምክንያት ለመክፈት፣ በጨለማ እስር ቤት ያሉትን ወገኖችን ከጨለማ እስር ቤት ለማውጣት እኔን ምክንያት ካደረገ፣ እኔን ከመረጠ ይኩነኒ በከመ ትቤለኒ፣ ቅዱስ ገብርኤል እንዳልክ ይሁንልኝ አለችና ራሷን ዝቅ አድርጋ አቀረበች። ይህንን ቃሏን ምክንያት አድርጎ፣ ትሕትናዋን ምክንያት አድርጎ ነው በማኅፀኗ በረቂቅ ጥበቡ በድንቅ ምስጢሩ ስጋዋን ነፍሷን ነስቶ ተዋሕዶ በማኅፀኗ የተጸነሰው። ለስም አጠራሩ ክብር ምስጋና ይግባውና አምላካችን። ለዚህ ነው የባሪያይቱን የአገልጋዩን የኔን ትሕትናዬን ተመልክቷልና እሱን ለመጽነስ ለመውለድ እሱን ለመሸከም ብቁ ሆኜ ሳይሆን ይሁንልኝ ማለቴን ለመታዘዝ ራሴን ዝቅ ማድረጌን አይቷልና ሰውነቴ እግዚአብሔርን ምን ትለዋለች? እግዚአብሔርን ታመሰግነዋለች አለች። ማናት? እመቤታችን ምን አለች? እንዲህ አለች፣ ሰውነቴ ነፍሴ እግዚአብሔርን ታከብረዋለች። ከዚህ ቀጥሎ ደግሞ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዚህ በኋላማ አለች ቅዱስ ገብርኤል የፈጣሪ እናት ነሽ ደስ ይበልሽ ብሏት ነበረ። አንቺን ምክንያት አድርጎ ዓለምን ሊያድን ወዷልና ደስ ይበልሽ ብሏት ነበረ። ከዛ ከገብርኤል ብስራት በኋላ ደግሞ ወደ ኤልሳቤጥ ስትሄድ ቅድስት ኤልሳቤጥ የእመቤታችንን የሰላምታዋን ድምፅ ስትሰማ ነው የሚለው አይደለም። እንደምን ሰነበትሽ አክስቴ ኤልሳቤጥ ስትላት ወደ ቤቷ ሂዳ ሰላምታ ስታቀርብላት በማህፀኗ ያለው ጽንስ ዘለለ፣ ቦታ ጠበበው። የድንግል ማርያምን ድምፅ በሰማ ጊዜ ያን ጊዜ ቅድስት ኤልሳቤጥ ምን አለቻት? የጌታዬ እናት፣ የፈጣሪ እናት፣ የዓለም መድኃኒት እናት አንቺ ወደ እኔ ትመጪ ዘንድ ይሄ እኮ አግባብ አይደለም። አገልጋይ ወደ እመቤቷ ሂዳ እጅ ትነሳለች እንጂ ከመቼ ወዲህ ነው ነገሩ ተለዋወጠ? እመቤት ወደ አገልጋዩዋ ሂዳ እጅ የምትነሳ ሰላምታ የምታቀርብ ይህን ያየሁት ባንቺ ነው። እኔ ነኝ ወደ አንቺ መጥቼ ወደ ጌታዬ እናት ሰላምታ ላቀርብልሽ የሚገባኝ፣ ልጠይቅሽ ልንበረከክልሽ የሚገባኝ እኔ ነኝ አለች። ኤልሳቤጥ እኮ ባልቴት ናት፣ ታላቅ ሴት ናት በእድሜ ከሆነ። እመቤታችን ደግሞ የ15 ዓመት ወጣት ብላቴና ናት። የጌታዬ እናት እኔ ነኝ ወደ አንቺ መጥቼ ሰላምታ ማቅረብ የነበረብኝ አለች። የጌታዬ እናት እነሆ የሰላምታሽን ድምፅ በሰማው ጊዜ፣ ሰላምታሽን በሰማው ጊዜ በማህፀኔ ያለ የ6 ወር ጽንስ ማህፀኔ ጠበበው፣ ልውጣ ልውጣ አለ። ወጥቼ ልስገድላት ለፈጣሪ እናት አለ። ድንግል ማርያምን ላክብር አለ። ጊዜው ስላልደረሰ ነው እንጂ ገና 6 ወር ስለሆነው በማህፀኑ ወግን ምስጋና አቀረበ፣ ሰገደ። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ታዘው ተልከው የነገሩሽን ሳትጠራጠሪ ይሁንልኝ ይደረግልኝ ብለሽ የተቀበልሽ ያመንሽ አንቺ ብፅዕት ነሽ፣ ንዕድ ነሽ፣ ክብርት ነሽ አለች። አዎ ከእግዚአብሔር ዘንድ ታዞ ነው ቅዱስ ገብርኤል ያንን የምስራች ዓለም ይጠብቀው የነበረውን መልካም የምስራች ይዞ የመጣ። ነቢያት አንሣእ ኃይለከ ፈኑ እዴከ፣ የኛ ጸሎት፣ የኛ መስዋዕት፣ የኛ ድካም ያን የተዘጋውን በር መክፈት አልቻለም። አንተ ኃይልህን ወደኛ ላክ፣ ና ወደኛ፣ ከልጅ ልጅ ተወልጄ አድንሃለሁ ብለህ ለአባታችን ለአዳም የገባህለትን ቃል አስብና ወደኛ ና። አንተ ካልመጣህ ያ የተዘጋ በር ሊከፈት አይችልም፣ ወደ ርስታችን መመለስ አይችልም እያሉ ነቢያት በተስፋ መነጽር ሲጠባበቁት የነበረው ያ ተስፋ በቅዱስ ገብርኤል በኩል ወደ ድንግል ማርያም መጣ። ያንን ነው ሳትጠራጠሪ ከእግዚአብሔር ዘንድ ቅዱስ ገብርኤል ታዞ የነገረሽን ይሁንልኝ ይደረግልኝ ብለሽ ያለ ጥርጥር የተቀበልሽ አምነሽ የተቀበልሽ አንቺ ንዕድ ነሽ ክብርት ነሽ አለቻት። እውነት ነው። እመቤታችን አልተጠራጠረችም። ቅዱስ ገብርኤልን ለትህትና ያህል ተከራክራለች። ለትህትና አንቺ አምላክ እናት ነሽ ሲላት እኔ ለዚህ አልበቃም፣ ትህትናዋን ለመግለጽ እንጂ ሌላ ክርክር አይደለም። እንዴ ወንድ ሳላውቅ እንዴት እጸንሳለሁ እንዴት እወልዳለሁ? እምአይቴ ረከብከ ዘከመዝ ብስራተ፣ እንዲህ ያለውን የምስራች ለሴት ልጅ ሊነግሯት እንዴት ይቻላል አለች። ሴት ያለ ወንድ ትጸንስ ዘንድ ምድር ገበሬ ሳይዘራባት ያለ ዘር ታበቅል ዘንድ እንዲህ አይነት ተደርጎ ተሰምቶም አይታወቅም። አዎ በጥንተ ተፈጥሮ እግዚአብሔር ለይኩን ባለው ቃል ምድር አብቅላለች። ከዛ ወዲህ ግን ገበሬ ሳይዘራባት ያበቀለች ምድር የለም። ሴትም ደግሞ ያለ ዘርአ ብእሲ ያለ ተራክቦ ያለ ወንድ ዘር የጸነሰች የለችም ከሷ በፊት። ይሄ ስለገረማት ስለደነቃት፣ አይ አንቺ እንደ ሌሎች አይደለም ጽንስሽ በጥበብ እግዚአብሔር ነው በፈቃድ እግዚአብሔር ነው ሲላት፣ ነው እንዴ? ይሄማ ለመንፈስ ቅዱስ ይቻለዋል፣ ይኩነኒ ይሁንልኝ ብላ ተቀበለች። ይህንን ነው ከእግዚአብሔር ዘንድ ታዘው የነገሩሽን ሳትጠራጠር የተቀበልሽ አንቺ ብፅዕት ነሽ አለቻት። ከዛ አያይዛ ነው እመቤታችን ቅዱስ ገብርኤል የአምላክ እናት ነሽ ብሎ ነገረኝ። አዎ በድንቅ ጥበቡ በማኅፀኔ ተጸነሰ። ደግሞ ፈጣሪዬን ጸንሼ ወደ ኤልሳቤጥ ብሄድ የጌታዬ እናት አንቺ ጥርጥር የሌለብሽ ንጽሕት ነሽ፣ ንዕድ ነሽ፣ ክብርት ነሽ አለችኝ። ከዚህ በኋላ ቅዱስ ገብርኤልና ቅድስት ኤልሳቤጥ ብቻ አይደለም የሚያመሰግኑኝ፣ የአምላክ እናት ከሆንኩማ፣ የፈጣሪ እናት ከሆንኩማ፣ ዓለምን የሚያድነው እናቱ ከሆንኩማ፣ ሰላምን ለዓለም የሚያድለው የሰላም እናት ከሆንኩማ፣ ፍቅርን ለዓለም የሚያድለው ያደለው የፍቅር የክርስቶስ እናት ከሆንኩማ ያስተበጽዑኒ ኩሉ ትውልድ፣ ትውልድ ሁሉ ያመሰግኑኛል አለች። እውነት ነው። እንዴት ነው የፈጣሪውን እናት የማያመሰግን ትውልድ? ይህ ዲያብሎስ በልቡናው የነገሰበት ካልሆነ በቀር የመጋቢውን የፈጣሪውን የአምላኩን እናት የማያመሰግን ትውልድ ምን ትውልድ ነው? የትውልድ አይባልም፣ የከሰረ ትውልድ ነው። ድንግል ማርያምን የፈጣሪውን እናት የማያመሰግን ትውልድ እውነት ሐሰት? የከሰረ ትውልድ፣ ለክብር ያልታደለ ለክብር ያልታጨ ትውልድ ሁሉ ያመሰግኑኛል። ገብርኤል ብቻ አይደለም፣ ኤልሳቤጥ ብቻ አይደለችም። ያለፈው ትውልድም የሚመጣው ትውልድም ያመሰግኑኛል አለች። አዎ ያለፉት ከእሷ አስቀድመው የነበሩት ነቢያት እሷን ተስፋ አድርገው ነው በትንቢት መነጽር አሻግረው እያየው መቼ ተወልዳ ፈጣሪያችንን ወልዳልን እያሉ የተነገረውን ትንቢት ያውቁ ስለነበረ ከልጅ ልጅ ተወልጄ ነው ማድን ብሎ ስለነበረ አዳምን ያን ምስጢር ያውቁ ስለነበረ ትውልድ ዘይሃልፍ ከሷ በፊት የነበሩ ከአዳም ጀምሮ የነበሩ ነፍሳት በገነት ሆነው ደጅ ጸኗት ነበረ። ማለት በሲኦል ሆነው ደጅ ጸኗት ነበረ። የእሷን መወለድ ነበር ተስፋ ያደርጉ የነበረው። ከኔ በፊት የነበረ ትውልድም ከኔ በኋላ የሚነሳ ትውልድም ያመሰግኑኛል አለች። ለምን ቢባል እስመ ገብረ ሊተ ኃይለ ዐቢያተ ቁጥር 49 ላይ ለምን ቢባል ትውልድ ሁሉ የሚያመሰግነኝ ምን ስላደረገልኝ ነው አለች። ይህንን ጸሎት ሁላችሁም ትጸልዩታላችሁ አይደል? መቼም ካንደበታችሁ አይፋቅም። ምን ስላደረገ ነው አለች። በእኔ ለእኔ ታላቅ ስራን ሰርቶልኛልና። ምን አድርጎልኛልና? ለእኔ ታላላቅ ስራዎችን ሰርቶልኛልና። ታላቅ ስራን ሰርቶልኛልና ታላቅ ነገርን አድርጎልኛልና ነፍሴ እግዚአብሔርን ታመሰግነዋለች፣ ልቡናዬ በፈጣሪ ደስ ይላታል፣ ሐሴት ታደርጋለች፣ ትውልድ ሁሉ ያመሰግኑኛል። ምንድነው ታላቅ ስራ ያደረገላት እግዚአብሔር ፈጣሪዋ ልጇ ለሷ ያደረገው ታላቅ ስራ ድንቅ ስራ ምንድነው? በመጀመሪያ ደረጃ በስለት ነው አይደል? እናት አባቷ የወለዷት መካን ሆነው ሲኖሩ ሐናና ኢያቄም ሴት ልጅ ብትሰጠን እኛን ወጥታ ወርዳ ጭራሮ ለቅማ ውሃ ቀድታ ትርዳን ታገልግለን አንልም፣ ብቻ ልጅ ወለዱ ተብሎ የመካንነታችንን ተግዳሮት ከኛ አርቅ እንጂ ለአንተ አገልጋይ እንሰጣለን ብለው ተስለው በስለት ነው ያገኟት። በመልአኩ የምስራች ነው የተወለደችው። በብስራተ መልአክ ነው እመቤታችን የተወለደችው። ልጇ ብቻ አይደለም በመልአኩ ብስራት የተወለደው። እመቤታችን ቅድስት ድንግል ማርያም ለሐናና ለኢያቄም መጥቶ ሰማይና ምድር የማይወስኑትን አምላክ ጸንሳ የምትወልድ ልጅ ትወልዳላችሁ ብሎ ነግሯቸው ነው እመቤታችን የተጸነሰችው የተወለደችው። በማን ብስራት የተጸነሰችው የተወለደችው? በመልአኩ ብስራት ነው። በመልአኩ ብስራት ተጸንሳ በመልአኩ ብስራት ተወልዳ የማንን ብስራት ሰማች? ደግሞ እሷ ፈጣሪዋን ለመጽነስ የማንን የምስራች ሰማች? የመልአኩን የምስራች ደግሞ በጆሮዋ ሰማች። ከዚህ የበለጠ ምን ታላቅ ነገር አለ እናንተ? በብስራተ መልአክ ከመወለድ የበለጠ ምን ታላቅ ነገር አለ? እንደው ቃላተኛ አይ ወንድ ልጅ ትወልጃለሽ ብሎ የተናገረ እንኳን አንድ ሰው ምናልባት እንደው እንደ ቃሉ ሆኖ እንዳነጋገሩ ሆኖ ወንድ ልጅ ከወለዳችሁ ያን ሰው ምን ያህል ክብር ትሰጡታላችሁ? እንዴ እገሌ እኮ ትንቢት ተናጋሪ ነው፣ ምን ታይቶት ነው? ራእይ አይቶ ነው። እግዚአብሔር የባረከው ሰው እሱ እኮ ወንድ ልጅ እንደምወልድ ነገረኝ፣ ሴት ልጅ እንደምወልድ ነገረኝ፣ ወለድኩ ትላላችሁ አይደል? የሚገርም ነው። እመቤታችን ቅድስት ድንግል ማርያም በብስራተ መልአክ ነው የተጸነሰችው የተወለደችው። ይሄ ለድንግል ማርያም ታላቅ ስራ ነው እግዚአብሔር ያደረገላት። በብስራተ መልአክ ነው እንድትወለድ ያደረጋት።
ይህም ብቻ አይደለም፣ በማህፀነ ሐና እያለች፣ በሐና ማህፀን እያለች ሙት አስነስታለች። የዕውራንን ዓይን አብርታለች። በትርጓሜ ቅዳሴ ማርያም ስንሰማው እንደሰነበት ነው። እመቤታችን ቅድስት ድንግል ማርያም በሐና ማህፀን እያለች የሐና ዘመድ የሚሆን ሳምናስ የሚባል አንድ ሰው ሞቶ ሐና ድንግል ማርያምን ጸንሳ በብስራተ መልአክ ጸነሳች። ድንግል ማርያምን ጸንሳ እያለች ቤተሰቧ ነውና ዘመዷ ነውና ወንድሜ ወንድሜ አጎቴ እያለች እየዞረች አስከሬኑ ያለበትን የአልጋውን ሸንኮር እየያዘች ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ምስጋና አቀረበ ይላል። ሰላም ለኪ ሐና እሙ ለፀሐይ ወእምሕይወቱ ለዘገብረ ሰማይ ወምድረ። ሐና የሰማይና የምድር ፈጣሪ አያቱ፣ የሰማይና የምድር እናት የሆነች የድንግል ማርያም እናቷ ሐና ሰላምታ ይገባሻል ብሎ ከሞት ተነስቶ ምስጋና አቀረበላት። ማናት ያስነሳችው? ማናት ያስነሳችው? በሐና ማህፀን ያለች ጽንስ ድንግል ማርያም ናት። ይህንን ነው ለእኔ ታላቅ ነገርን አድርጎልኛልና ትውልድ ሁሉ ያመሰግኑኛል። ይህም ብቻ አይደለም። ወሀለወት ዕውርተ ዓይን ዘመዳ ለሐና፣ የሐና ዘመድ የምትሆን አንድ አይና ሴት ነበረች ይላል። ሐና እኮ ጸነሰች፣ ባልቴቷ ሐና እኮ ጸነሰች በሽምግልናዋ ወራት ሁሉ ነገር ካቆረጠ በኋላ እያሉ ሰዎች ሲያወሩ ሰማችና ሄደች ወደ ሐና። ሐና ይሄ ሰው ሁሉ የሚያወራው እውነት ነው? እውነት ጸንሰሽ ነው? እውነት እግዚአብሔር አስቦሽ ነው አለችና እስኪ ብላ ሆዷን ማህፀኗን እንዳሰስ አድርጋ ሳታስበው ዓይኗን ብትነካው ያ እውር ሆኖ የነበረው ዓይኗ ቦግ ብሎ አስተካክሎ ማየት ቻለ። ይህንን ያደረገች ማናት? እናታችን እመቤታችን ቅድስት ድንግል ማርያም በሐና ማህፀን ስላለች። እዚህ በላይ ምን ክብር አለ? ምን ታላቅ ነገር አለ? እግዚአብሔር ለእኔ ታላቅ ነገርን አድርጎልኛልና። በማህፀን እያለች ድውይ ትፈውስ ነበረ። በኋላም ተወለደች። ሐናና ኢያቄም እንደተናገሩ 3 ዓመት ከነሱ ጋር ከቆየች በኋላ አይደለም እኛ ጋር ልትኖር አይደለም ብቻ መውለዳችን ልጅ መታቀፋችን ነው እንጂ ከዛ በኋላ ለእግዚአብሔር መባ ስጦታ ነው የተሳልነው ብለው በ3 ዓመቷ ወደ ቤተ መቅደስ ይዘዋት ሄዱ። የስለት ልጅ ናትና የብፅዓት ልጅ ናትና በብስራተ መልአክ የተወለደች ናትና ብፅዓታቸውን ለመፈጸም ወእሁብ ብፅዓቴ ለእግዚአብሔር በቅድመ ኩሉ የተሳልኩትን ስለቴን በሕዝቡ ፊት አስረክባለሁ ብሎ ቅዱስ ዳዊት እንደተናገረው ስለታቸውን ይዘው ሄዱ። ለሊቀ ካህናቱ ለዘካርያስ ለቤተ መቅደሱ አገልጋይ እንካ ይህቺ የብፅዓት የስለት ልጅ ናት፣ ከኛ ጋር ልትኖር አይደለም የተሳልነው የወለድናት አሉ። የ3 ዓመት ብላቴና። አቤት እንደው አሁን ብትሳሉና መካን የሆናችሁ እንደው ማለት ልጅ አጣችሁ ካላችሁ ብትሳሉና እንደው ለመድኃኔዓለም እንሰጣለን ገና ከ3 ዓመቱ ጀምሮ ወይም ከ3 ዓመቷ ጀምራ ለአንተ እንሰጣለን ብላችሁ ከተሳላችሁ በኋላ እግዚአብሔር መቼም ሰማዔ ስዕለት ነው፣ ስዕለት ፈጻሚ ነው። ይህንን ስዕለታችሁን ቢፈጽምላችሁ በ3 ዓመቱ ወይም በ3 ዓመቷ ያገኛችሁትን ሕፃን አምጥታችሁ ትሰጣላችሁ? ሰምታችሁ ታውቃላችሁ? እንደ በ3 ዓመቱ ወስደው ሰጡ ለቤተ እግዚአብሔር የሚል ሐናና ኢያቄም ነው ታሪካቸው የተጻፈላቸው። አዎ የቀደመችው ሐና የሳሙኤል እናት ሳሙኤልን በስዕለት ወልዳ ለሊቀ ካህናቱ ለኤሊ ወስዳ ሰጥተዋለች። ግን በ3 ዓመቱ አይደለም፣ ካደገ በኋላ ነው። ጡት ከተወ በኋላ ነው። የ3 ዓመት ሕፃን ጡት ይተዋል? ዛሬ ጡት የሚያጠባ የለም ማለት ጡቱ እየፈሰሰ ሌላ ነው የሚጠባው። አዎ ልጆችም ለአባት ለእናታቸው ክብር አልሰጥ ያሉት የጡታችሁን ጠብቶ ማደግ ማጥባት እየቻላችሁ እግዚአብሔር የሰጣችሁን ጸጋ በሌላ ነገር እያፈሰሳችሁ ልጁ በሌላ መንገድ ያድጋል። እንዴት ለእናቱ ክብር ይስጥ? ጡት ማጥባት የምትችሉ አጥቡ። የእናትና የልጅ ትስስር የሚገለጸው በዛ ነው። አምላካችን እኮ የድንግል ማርያምን ጡት እናቴ እያለ ነው። ኃጢኦ ሐሊበ ጡቷ ደርቆ በበረሃ ስትሄድ እያለቀሰ ጡት እያለ ነው ያደገው። ጡት እያለ ጡቷ ደርቆባት ረሃቡ ጽሙ ሲያንገላታት እና በ3 ዓመታቸው ወስደው ለዘካርያስ ሰጡ። ዘካርያስ ደግሞ ምን አይነት ነገር ነው? ከዚህ ቀደም ተደርጎ አያውቅም። በ3 ዓመቱ ሕፃን የስለት ልጅ መጥቶብኝ አያውቅም። ምንድነው የምመግባት? አሁን ጡጦ የለ በዛን ዘመን ምንድነው የምመግባት ብሎ ተጨነቀ። ህዝቡን ሰበሰበና ይቺ የስለት ልጅ ናት አመጧት፣ ምንድነው የምንመግባት? እስኪ ምከሩ ምከሩ ምክረ ምን ትመገባለች እያለ ህዝቡን ሰብስቦ ያመካክር ጀመር። አይመልሳት፣ ለእግዚአብሔር የተሰጠች ስጦታ ናት። በኋላ አይ እናንተ አይደለም ዘካርያስ፣ ያንተ ድርሻ ስጦታዬን መቀበል ነው አለ እግዚአብሔር። ስጦታህን መቀበል ነው፣ የመጣችውን ስጦታዬን መቀበል ነው ያንተ ድርሻ። ምግቧንማ አንተ አይደለም የምትጨነቅ ለምግቧ፣ ምግቧን ያዛለሁ አለና መልአኩ ፋኑኤልን ህብስት ሰማያዊ ህብስትና ሰማያዊ ጽዋ ይዞ ወደ ድንግል ማርያም ወደ 3 ዓመቷ ብላቴና እንዲወርድ አደረገው። ቀና ብለው ሲያዩ መልአኩ ከላይ ረቧል ጽዋውን ይዞ። ልክ ዲያቆኑ ጸልዩ በእንቲአነ ብሎ ደሙን ይዞ ልብሰ ተክህኖውን ለብሶ ስጋውን ደሙን ለማክበር ካህናቱ ወርቀ ዘቦ ካባ ለብሰው ቅዱስ ስጋውን ክቡር ደሙን ይዘው ወደዚህ እንደሚወርዱ እናንተን ለመመገብ መልአኩ ፋኑኤል የብርሃን ልብስ ለብሶ የብርሃን ካባ ደርቦ የብርሃን አክሊል አድርጎ ህብስቱን ጽዋውን ይዞ ረቦ ታየ። ለዘካርያስ የመጣ መሰላቸውና ህዝቡ ዘካርያስ አለ፣ ይሄ ላንተ የመጣ ነው፣ ሊቀ ካህናቱ አንተ ነህ፣ ከኛ ለእግዚአብሔር የቀረብክ አንተ ነህ፣ ላንተ የመጣ ነውና እጅን ዘርጋና ተቀበል ይህን የመጣልህን በረከት አሉት። ዘካርያስ መቼም ለዛች ብላቴና ይሆናል ብሎ አላሰበም። እውነትም እኔ ነኝ መስሎትኝ ቀረብ ብሎ እጁን ቢዘረጋ መልአኩ ወደ ላይ ተመለሰ። አይ ለእኔ አይደለም አለ። እስኪ ሐናና ኢያቄም ዛሬ ስለት ይዘው የመጡት ምናልባት እግዚአብሔር በልጅ የጎበኛቸው እነሱ ናቸውና ለእነሱ የመጣ በረከት ይሆናል ብለው ቅረቡ ቢላቸው እነሱም ደግሞ እጃቸውን ሲዘረጉ መልአኩ ወደ ላይ ተመለሰ። ህዝቡም እያንዳንዱ ቅረቡ ተባለ። ቢቀርቡ ወደ ላይ ተመለሱ። ካህናቱም ቢቀርቡ ተመለሰ መልአኩ። ይሄ ለኛ አይደለም፣ እግዚአብሔር ጥበቡ ድንቅ ነው። የዚችን ብላቴና ምግብ እንዴት እናድርግ ብለን ነው የምንጨነቀው። እስኪ ትታችኋት ገለል በሉ ሐናና ኢያቄም፣ እስኪ ህዝቡም ወደ ኋላ ገለል በሉ፣ ምናልባት ለዚች ብላቴና የወረደ ጸጋ እንደሆነ አለ ዘካርያስ። ህዝቡም እናት አባቷም ትተዋት ገለል አሉ፣ እዛ አስቀምጠዋት። ያን ጊዜ መልአኩ ወደ ምድር ወረደና ድንግል ማርያምን በብርሃን ክንፉ ከፍ አድርጎ ግራ ክንፉን አንጽፎ ቀኝ ክንፉን አጎናጽፎ ያመጣውን ሰማያዊ ህብስትና ሰማያዊ ጽዋ መግቧት መልሶ አስቀምጧት ወደ መጣበት አረገ። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን ነው ከዚህ የበለጠ እስመ ገብረ ሊተ ኃይለ ዐቢያተ ለእኔ ታላቅ ስራን አድርጓልና ትውልድ ሁሉ ያመሰግኑኛል። ከዚህ የበለጠ ምን ታላቅ ነገር አለ? ምን ታላቅ ነገር አለ? የህዝቡ ጭንቀት ተወገደ። የዘካርያስ ጭንቀት ተወገደ። የእናት አባቷን ጭንቀት ተወገደ። ምን ትበላለች፣ ምን ትጠጣለች ማለቱ ቀረ። ዘካርያስ አይ እግዚአብሔር የማይጀምረውን ነገር የማይፈጽመውን ነገር አይጀምረውም። እዚህ በኋላ ለምግቧ አናስብም። በቃ እናንተም በሰላም ወደ ቤታችሁ ሂዱ፣ እግዚአብሔር ምግቧን አዘጋጅቷል አላቸው፣ አሰናበታቸው። ከዛ በኋላ 12 ዓመት መልአኩ ፋኑኤል በየቀኑ ምግቧን እያመጣላት ሰማያዊ ህብስትና ሰማያዊ መጠጥ እየጠጣች እየተመገበች 12 ዓመት በቤተ መቅደስ ኖረች። ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ፣ ድንግል ሆይ አለ አባ ሕርያቆስ፣ ምድራዊ ምግብን የተመገብሽ አይደለሽም። አላ ኅብስተ ሰማያዊ፣ ሰማያዊ ምግብን ነው፣ ከሰማይ መልአኩ ያመጣውን ነው፣ ከሰማይ የተዘጋጀውን ነው። ምድራዊ መጠጥ አይደለም የጠጣሽው፣ ከሰማይ የተቀዳውን በመልአኩ እጅ የወረደውን ነው ያለው ለዚህ ነው። 12 ዓመት ሙሉ በመልአኩ እጅ እየመጣ ሰማያዊ ህብስት መመገብ፣ ሰማያዊ ጽዋ መጠጣት፣ ከዚህ የበለጠ ነገር አለ? ከዚህ የበለጠ ድንቅ ነገር አለ? ከዚህ የበለጠ መልካም ነገር አለ? ድንቅ ስራ አለ? ለዚህ ነው እግዚአብሔር ለኔ ይህንን አድርጎልኛል፣ ታላላቅ ስራዎችን ለኔ ሰርቷልና ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል አለች። ማን አለች? ማናት ያለችው? ማርያም አለች። ስለዚህ ነፍሴ እግዚአብሔርን ታከብረዋለች።
ሰውነት እግዚአብሔርን ታከብረዋለች። ሰማያዊ ጽዋ እየተመገበች። እሱ ብቻ አይደለም። በቤተ መቅደስ ስንት ዓመት ኖረች? ስንት ዓመት ኖረች? 12 ዓመት። የሚገርም እኮ 12 ዓመት። በዛ መኖሯ ብቻ አይደለም፣ ሞግዚቶቿ የሚያጫውቷት፣ የሚያወያዩት፣ የሚያረጋጓት እነማን ነበሩ? ቅዱሳን መላእክት ነበሩ። ለዚህም እኮ ነው ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ። ድንግል ሆይ በቤተ መቅደስ ስትኖሪ ሰማያዊውን ምግብ ሰማያዊውን መጠጥ እየተመገብሽ በመልአኩ እጅ የመጣውን እየተመገብሽ ስትኖሪ ጎልማሶች የሚያሳስቱ ቆነጃጅቱን የሆነ ነገር ሰጥተው አታለው የሚያሳስቱ ጎልማሶች የጎበኙሽ ያጫወቱሽ አይደለም። እነማን አጫወቱሽ ነው ያለው? እነማን አጫወቱሽ ጎበኙሽ? መላእክት፣ የሰማይ መላእክት አጫወቱሽ፣ ጎበኙሽ፣ አረጋጉሽ እንጂ መላእክት እየጎበኟት፣ እያረጋጓት፣ እያጫወቷት፣ ከሷ ጋር አብረው እየዘመሩ፣ ከሷ ጋር አብረው እያመሰገኑ 12 ዓመት ቤተ መቅደስ ኖረች። ከዚህ የበለጠ ምን ታላቅ ስራ አለ እናንተ? እንኳን ከመላእክት ጋር አይደለም እናንተ በእውነት እንደው ወደ ገዳም ሄዳችሁ ከአበው ከገዳማውያኑ ጋር ስትጸልዩ፣ ወደ ቤተ እግዚአብሔር መጥታችሁ ከካህናቱ ጋር፣ ከማህሌታውያኑ ጋር፣ ከዲያቆናቱ ጋር፣ ከዘማሪያኑ ጋር ስትዘምሩ ልቡናችሁ በሐሴት አይሞላም? እንደው ስመጥር ዘማሪያን አሉ መቼም ሁሉም እንደው ድምፅ ያለውም ይሁን የሌለውም ይሁን የሚዘምረው እግዚአብሔርን ለማመስገን ነው። ግን እንደው ታዋቂ ከሚባሉ ዘማሪያን ጋር ጊዜ ገጥሟችሁ፣ ቀን ገጥሟችሁ አብራችሁ እየዘመራችሁ ፎቶ ብትነሱ፣ ቪዲዮ ብትቀረጹ ደስ አይላችሁም? እኔ እኮ ከዘማሪ ጋር አብሬ ዘመርኩ አትሉ? እመቤታችን እየዘመረች እያመሰገነች 12 ዓመት የቆየችው ከማን ጋር ነው? ከቅዱሳን መላእክት ጋር። ከዚህ የበለጠ ለእመቤታ ምን ታላቅ ስራ አለ? ምን ታላቅ ነገር አለ? ምን ድንቅ ነገር አለ? እስመ ገብረ ሊተ ኃይለ ዐቢያተ። 12 ዓመት በቤተ መቅደስ ኖረች። ከ12 ዓመት በኋላ ደግሞ በቤተ መቅደስ 12 ዓመት በእናት በአባቷ ቤት 3 ዓመት 15 ዓመት ሲሆናት ዓለም የሚጠባበቀው ነቢያት በትንቢት መነጽር በብዙ ኅብረ መልክ የተናገሩለት በብዙ ኅብረ ምሳሌ የመሰሉለት እግዚአብሔር ቃል አካላዊ ቃል እግዚአብሔር ወልድ ከሷ ለመጸነስ ጊዜው ደረሰና መልአኩ ቅዱስ ገብርኤል መጣ ወደ እመቤታችን። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ ማህፀንሽም ቡሩክ ነው። ሰማይና ምድር የማይወስኑትን አምላክ ጸንሰሽ ትወልጃለሽ። በአንቺ ምክንያት የተሰደደው ፍጥረት ወደ ቀደመ ርስቱ ይመለሳል። የተዘጋው ገነት፣ የተዘጋችው ገነት በአንቺ ምክንያት ይከፈታል። በአንቺ ምክንያት እርቅ ይፈጸማል። ፍጡር ከፈጣሪው ጋር ይታረቃል። አንቺ መሸጋገሪያ ድልድይ ነሽ። አንቺ ለተዘጋው በር መከፈት ምክንያት ነሽ። የተሰደደው የሚመለሰው በአንቺ ነው። ያጣነውን የምናገኘው የሰው ልጅ ያጣውን የሚያገኘው በአንቺ ምክንያት ነው። ክብሩ የሚመለሰው ደስ ይበልሽ አላት ቅዱስ ገብርኤል። ይህንን ዜና ሰማች፣ ብዙ ተነጋገረች። ቅድም እንዳልኩት እኔ ለዚህ ብቁ ሆናለሁ ብለህ ነው መልአኩ። ግን እግዚአብሔር ከፈቀደ ወገኖቼን ከጨለማ የሚያወጣበት ምክንያት ካደረገኝ፣ እኔ መሸጋገሪያ ድልድይ ለመሆን ፈጣሪ ከፈቀደልኝ በእኔ ምክንያት ወገኖቹን ለመታረቅ፣ አዳምን ለመታረቅ፣ ከአዳም ጋር እንደገና ፍቅር ለመመስረት ፈቃዱ ከሆነ ይሁንልኝ ይደረግልኝ አለች። ይህንን ቃሏን ምክንያት አድርጎ አካላዊ ቃል በማህፀኗ ተጸነሰ። ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይወስኑት አምላክ እሳተ መለኮት በማህፀኗ ተጸነሰ። ስጋዋን ነፍሷን ተዋሃደ። 9 ወር ከ5 ቀን የመለኮት ከተማ ሆና ፍጥረቱን ሁሉ እንደ እንቁላል በመሃል እጁ ይዞ በማህፀኗ 9 ወር ከ5 ቀን ተጸንሶ ኖረ። ከዚህ የበለጠ ምን ታላቅ ነገር አለ? እመቤታችን ቅድስት ድንግል ማርያም ዙፋኑን በኪሩቤል ላይ የሚዘረጋ አምላክ በማህፀኗ ተጸንሶ መላእክት ሲያመሰግኑት በማህፀኗ ውስጥ እያለ ቅዱስ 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 እያሉ ሲያመሰግኑት እመቤታችን ትሰማ ነበረ። ልክ እዚህ ቁመን ውስጥ ያሉት አገልጋዮች ቅዱስ ቅዱስ እያሉ ሲያመሰግኑ እንደምትሰሙት ሁሉ እመቤታችን በማህፀኗ ያለውን ፈጣሪ ዓለማት እግዚአብሔር ወልድን ሲያመሰግኑ መላእክት በማኅፀኗ ውስጥ የመለኮት ማደሪያ ቤተ መቅደሱ ናትና ትሰማ ነበር። ምንድነው ነገሩ እያለች ድንግል ታጸንን መንገለ ከርሳ ወደ ሆዷ ወደ ማኅፀኗ ዘንበል ታደርግ ነበር ጆሮዋን ይላል እየገረማት። ከዚህ የበለጠ ምን ታላቅ ነገር አለ? ምን ድንቅ ነገር አለ ከዚህ የበለጠ? ለዚህ እኮ ነው እናታችን እመቤታችን የምንላት። እንዳው እኮ ዝም ብለን አይደለም። ትውልድ እኮ የምናመሰግናት ለዚህ ነው። ከዚህ የበለጠ ምን ታላቅ ነገር አለ? ማኅፀኗን ዓለም አድርጎ በማኅፀኗ እየተመሰገነ ቅዳሴ መላእክትን በማኅፀኗ እየሰማች የኪሩቤልን ምስጋና በማኅፀኗ እየሰማች 9 ወር ከ5 ቀን በማኅፀኗ ተወስኖ ኖረ። የጸነሰችውም በሕቱም ድንግልና ነው። ስትወልደውም ደግሞ ሴቶች ምጥ ስትወልዱ የሚሰማቸው ጭንቀት ሳይሰማት እሱም ደግሞ ሕፃናት ስንወለድ በምን መንገድ ነው የተወለድነው? እያለቀስን ነው አይደል የተወለድነው? መቼም ከእናቱ ማኅፀን ሲወጣ የግድ ነው፣ ተጨንቆ ነው የሚወጣው፣ ተመዞ ነው የሚወጣው። ያን ጊዜ አልቅሶ ነው ዓለምን የሚቀላቀል። እንደዛ እሷ ሴቶች ሲወልዱ የሚሰማት ጭንቀቱ ሳይሰማት በሕቱም ድንግልና እንደጸነሰችው በታተመ ድንግልና ወለደችው። እሱም ደግሞ ሕፃናት እያለቀሱ በጭንቀት እንደሚወለዱ ሳይሆን ያ ሳይሰማው ተወለደ። ከዚህ የበለጠ በሕቱም ድንግልና ጸንሶ በሕቱም ድንግልና ከመውለድ የበለጠ እሱም ብቻ አይደለም፣ ከወለደችው በኋላ ፈጣሪ ዓለማትን መጋቢ ዓለማትን ተፈስሒ ቅዱስ ኤፍሬም በማክሰኞ ውዳሴው ላይ ፍጥረታትን የሚመግበውን ጌታ ጡትሽን ያጠባሽ አንቺ ንዕድ ክብርት ነሽና ደስ ይበልሽ ብሏታል። ፍጥረትን የሚመግበውን ጌታ ጡቷን አጠባችው የድንግልና ወተት። በድንግልና እያላችሁ ደናግል እህቶች፣ የወለዳችሁትን አይደለም፣ ደናግል እህቶች በድንግልና እያላችሁ ወተት ማጥባት ትችላላችሁ? እናቱ ትታው የሄደች ሕፃን ወተት መጥባት የሚፈልግ ሕፃን ቢገጥማችሁ አይ ወተት እኮ ይፈሳል ላጥባው ብላችሁ ማጥባት ትችላላችሁ? ወተት ማስገኘት ትችላላችሁ? አትችሉም። ለምን? ኢይትከሃሎን ለአንስት ከመ ያውኅዘ ሐሊበ። ሴቶች ተራክቦ ካላደረጉ ከወንድ ጋር አብረው ካልኖሩ ገባቸዋን ወተት ማስገኘት አይችሉም በድንግልና እያሉ። ይሄ ለድንግል ማርያም ብቻ የተሰጠ ጸጋና ስጦታ ነው። ድንግል ስትሆን የድንግልና ወተትን ዓለምን ፍጥረታትን የሚመግበውን ጌታ እያጠባች አሳደገች። ከዚህ የበለጠ ምን ታላቅ ነገር አለ? ለእኔ ታላቅ ነገርን አድርጎልኛልና ትውልድ ሁሉ ያመሰግነኛል። ልቡና ሐሴት ታደርጋለች፣ መንፈሴ በእግዚአብሔር ደስ ይላታል፣ ነፍሴ እግዚአብሔርን ከፍ ታደርገዋለች አለችው። ለዚህ ነው የድንግልና ወተትን እያጠባች ሐሊብ ምስለ ድንግልና ጽሙር፣ ከድንግልና ጋራ ሳለ ወተት ማስገኘት ይሄ አስገራሚ ነው ብሎ ነው አባ ሕርያቆስ የገለጸው። ከዛም በኋላ ደግሞ አዳምን ከተሰደደባት ገነት ከነበረበት የስደት የመከራ ሕይወት ወደ ገነት የመለሰውን አምላክ በጀርባዋ አዝላ 3 ዓመት ከ6 ወር ተንከራተተች። ይህም ለሷ ክብር ነው። ለጊዜው መከራ ቢሆንም ፈጣሪዋን አዝላ መሰደድ ይሄ ለሷ ታላቅ ነገር ታምራት እያደረገላት ጠላቶቿ ሲነሱባት መሬት ተከፍቶ እያሰጠመላት በኋላም ደግሞ እያዘዘችው እያደረገላትን ጌታ የመታዘዝ ጊዜው ሲደርስ ለመታዘዝ አቅሙ ሲደርስ ልህቀ በበህቅ እንዘ ይትኤዘዝ ለአዝማዲሁ ነፋሳት የሚታዘዙለት ጸጥ በል ብሎ ማዕበል ሞገዱን ጸጥ የሚያደርገው መኑ ውእቱ ዘይትኤዘዙ ሎቱ ነፋሱ ማዕበሉ ሞገዱ የሚታዘዙለት ይህ ማን ነው ተብሎ የተነገረለትን አምላክ ሂድ ልጄ እንጀራ የምንጋግርበት ዳቦ የምንጋግርበት እንጨት ሰብረህና እያለች አዘዘችው።
መሬት ተከፍቶ እያሰጠመላት ታምራት
ሂድ ልጄ ንፍሮ የምንቀቅልበት ውሃ የምንጠጣው ውሃ ቀድተህና እያለች አዘዘችው። ከዚህ የበለጠ ፈጣሪን እያዘዘች ፈጣሪዋ እያገለገላት እሷም እሱን እያገለገለች ከመኖር የበለጠ ምን ታላቅ ነገር አለ? እንጨት ሰብረህና ስትለው ጌትነቱን ለመግለጽ፣ ለእናቱ ታዛዥነቱን ለመግለጽ እንጨት ለመስበር ይሄዳል፣ ይሰብራል። ጌትነቱን ለመግለጽ ደግሞ በነፋስ ገመድ አስሮ ይዞ ይመጣል። ታዛዥነቱን ለመግለጽ ውሃ ለመቅዳት ይሄዳል። በወንፊት ውሃ ቀድቶ ይመጣል። ጌትነቱን ለመግለጽ ይሄ ለሰው አይቻልም። ከዚህ የበለጠ ፈጣሪዋን ጌታዋን እያዘዘች ከማደግ ከማሳደግ የበለጠ ምን አለ? ምን አይነት መታደል ነው እናንተ! እንኳን አይደለም ፈጣሪውን ማዘዝ ይቅርና ዛሬ ልጆቻችሁን ማዘዝ አቅቶ አላቃታችሁ? እንኳን ከወንዝ ወርደህ እንኳን ከቧንቧ ሄደህ ቀድተህ አምጣ አይደለምና እዛ ያለውን እንኳን ነው ፊት ለፊት ያለውን ውሃ እንኳን ስታችሁ ስጠን ማለት እኮ ይከብዳችኋል። ከባድ። ከዚህ የበለጠ ለድንግል ማርያም ምን ታላቅ ስራ እንዲህ እያለች ያሳደገችው፣ ከሷ በተዋሃደው ስጋ ደግሞ በመስቀል ተሰቅሎ ይህ ነበርና የመጨረሻው ግቡ። እሷም የጠበቀችው ይህ ነበርና ይሁንልኝ ያለችውም ለዚህ ነበርና በመስቀል ተሰቅሎ 5500 ዘመን በጨለማ እስር ቤት የተጋዘውን አዳም አባቷን ከነልጆቹ ወደ ገነት መለሰው። ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት አለ አባ ሕርያቆስ። የቀደሙ አባቶቻችን ከአዳም ጀምሮ እስከ ጌታችን እስከ ዕለተ ዓርብ ድረስ በሲኦል የነበሩ ነፍሳት፣ የቀደሙ ነፍሳት፣ የቀደሙ አባቶች ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የተሸጋገሩብሽ ምን ሆይ ድልድይ ሆይ ያንቺ ክብር ልዩ ነው። ኦ ምዕራግ እምድር እስከ ሰማይ፣ ከምድር ወደ ሰማይ ለመውጣት ከሲኦል ወደ ገነት ለማድረግ አንቺ መሰላል ነሽ እያለ አመሰገናት። ለስም አጠራሯ ክብር ምስጋና ይግባት። እመቤታችን ቅድስት ድንግል ማርያም አመስግኗት እስኪ። አይዟችሁ አይዟችሁ፣ ልጨርስ ነው። አይዟችሁ፣ ቤት የተዘጋጀውም የለም እየጠራ ነው መሰለኝ። እንደርስበታለን። አይዟችሁ። መብልዕ ለከርስ ወከርስኒ ለመብልዕ። ቅዱስ ጳውሎስ ሆድ የተዘጋጀው የምግብ ካዝና ለመሆን ነው። ከዛ ያለፈ ነገር የለውም። ምግብም የተዘጋጀው ደግሞ ይህንን ካዝናውን ለመሙላት ነው። ወለክልኤሆሙ ይስዕሮሙ እግዚአብሔር። ነገር ግን ምግቡንም የሚሸከመውንም እግዚአብሔር ያሳልፋቸዋል ይላል። እግዚአብሔር ያሳልፋቸዋል። የማያልፍ ነገር ቢኖር የእግዚአብሔርን ፈቃድ የሚፈጽም፣ ቃለ እግዚአብሔርን ሰምቶ በተግባር የሚፈጽም ነው። ህልፈት የሌለበት ሁሉ ነገር ያልፋል። የበላነውም ያልፋል፣ ይሄ ተሸካሚውም ያልፋል። ለዚህ እንዳትሰለቹ ለማለት ነው። ትንሽ ደቂቃዎች። የመጣበት ዓላማ እመቤታችን ይሁንልኝ ያለችበት ምክንያት ያ የተዘጋ በር የሚከፈተው በእሷ ምክንያት ስለሆነ፣ በእሷ ምክንያት 5500 ዘመን የተዘጋው የገነት በር ተከፈተ። ቅዱስ ኤፍሬም በሐሙስ ውዳሴው ላይ በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ክፋት፣ በሔዋን ጥፋት፣ በሔዋን መሳሳት የተዘጋው 5500 ዘመን የተዘጋው የገነት በር በማን ምክንያት ተከፈተልን አለ? በእናታችን ይሁንልኝ ባለችው፣ የፈጣሪዋን ቃል በተቀበለችው፣ የገብርኤልን የምስራች በትህትና በተቀበለችው በድንግል ማርያም ትህትና፣ በድንግል ማርያም ቸርነት፣ በድንግል ማርያም ምክንያት ተከፈተልን። በእሷ ከእሷ በነሳው ከእሷ በተዋህደው ስጋ ነው የተሰደደውን ፍጥረት የመለሰው፣ የወደቀውን ፍጥረት ወደ ቀደመ ክብሩ ያነሳው፣ ዝቅ ያለውን በኃጢአት የተዋረደውን የሰውን ልጅ ወደ ቀደመ ልዕልና ወደ ቀደመ ክብሩ የመለሰው በማን ምክንያት ነው? በማን ምክንያት ነው? በእናታችን በድንግል ማርያም ምክንያት ነው። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። በአንቺ ምክንያት ዓለም ምን ሆነ? ዓለም ዳነ። ሁል ጊዜ ዘወትር የኪዳን ሰላማችን ይሄ ነው። በአንቺ ምክንያት ዓለም ዳነ፣ በልጅሽም ሰላምን አገኘን ነው ብለው ሊቃውንቱ ያመሰገኗት። ከዚህ የበለጠ በእሷ ምክንያት የተዘጋ በር ከማስከፈት፣ የተጣላ 5500 ዘመን ከፈጣሪው ጋር ተጣልቶ ርቆ የኖረውን ምክንያት ሆና ከማስታረቅ የበለጠ ምን ታላቅ ነገር አለ? እንደው አሁን እናንተ ስልጣን አግኝታችሁ ከመሪዎቹ ጋር የተጣላውን አገር ጥሎ እንዲሰደድ የተወሰነበትን ሰው ምክንያት ሆናችሁ ከዛ ጋር የመቀራረቡ እድል ገጥሟችሁ ከስደት አስመልሳችሁ እርቅ ብትፈጽሙ፣ ወደ ሀገሩ እንዲመለስ ብታደርጉ ከመሪው ጋር ምን ያህል ሞራል ይኖራቸው? ምን ያህል ደስ ይላቸዋል? ደስ አይላችሁም? እንዲህ አይነት እድል ብታገኙ ሞት የተፈረደበትን፣ ይሰቀል ተብሎ የተፈረደበትን በኃጢአቱ ምክንያት ስቅላቱን ብታስቀሩ ምክንያቱ ናችሁ። እባክህ ስለኔ ብላችሁ፣ ስለኔ ብለህ ይህንን ፍርድህን ሰርዝ ብላችሁ ፍርዱን ብታሰርዙ፣ ከሞት ብታድኑ ደስ አይላችሁም? እግዚአብሔር እኔን ይወደኛል፣ ምክንያቱን እኮ የሞት ፍርድ የተፈረደበትን ያን እኮ አስቀየርኩት ብላችሁ ደስ አይላችሁም? ከሞተ ስጋ ሞተ ስጋ የተፈረደባቸውን ያዳኑ ብዙ ናቸው። እመቤታችን ከሱ አስቀድሞ ብዙ ብዙ ደጋግ ቅዱሳን፣ ደጋግ ነቢያት መቅሰፍት የታዘዘባቸውን፣ ከእግዚአብሔር ጋር የተጣሉትን መቅሰፍቱ እንዲወገድ ያደረጉ ብዙ ናቸው። ለምሳሌ ሙሴን እንውሰድ። እስራኤላውያን ጣዖት ሲያመልኩ እግዚአብሔር አዝኖ ላጥፋቸው አለው። እነዚህን ላጠፋቸው ነው፣ ባህር ከፍዬ ባሻግራቸው፣ ህብስት እያወረድኩ ብመግባቸው ጣዖት አመለኩ፣ እኔን ትተው ላጠፋቸው ነው አለው። ሙሴ ምን አለ? እነሱን ከምታጠፋቸው እኔን ከደብዳቤ ፋቀኝ፣ ከክብርህ ለየኝ አለ። አሃ ነው እንዴ ብሎ የሙሴን ትሕትና የሙሴን ፍቅር አይቶ ያን ሊያጠፋቸው የነበረውን፣ ሊያደርገው የነበረውን ክፉ ነገር ከእስራኤል ላይ አስወገደ። ሙሴ ስለ ወገኖቹ ጸልዮ መቅሰፍቱን አስወግዶላቸዋል፣ ሊመጣባቸው የነበረውን። ዳዊትም እንደዚሁ የእግዚአብሔር መልአክ እስራኤልን በሱ ምክንያት እንዲቀስፍ ታዞ ነበረ። ሲቀስፍ አየውና ጌታዬ ጥፋቱን ያጠፋሁት እኔ ነኝ፣ እጅህ ይህች በትርህ በእኔ ላይ ትረፍ፣ እነዚህን ተዋቸው አትቅሰፋቸው ብሎ ወደ እግዚአብሔር አመለከተ። ያን ጊዜ ዳዊት ጥፋቱን ስላመነ የወገኖቹን መቅሰፍት ጸጥ እንዲል አደረገው እግዚአብሔር። መቅሰፍተ ሥጋ የተፈረደባቸውን አስቴር በ27 ሀገሮች በአንድ ቀን ዘራቸው እንዲጠፋ የተወሰነባቸውን እስራኤላውያን ወገኖቿን ከንጉሱ ከአርጤክስስ ማልዳ ያ የሞት ደብዳቤያቸው ወደ ሕይወት እንዲቀየር አድርጋለች። በ27 ሀገሮች አስቡት። ዛሬ ብቻ እኮ አይደለም የዘር ማጥፋት ወንጀል ያለው። በ27 ሀገሮች በስደት ያሉ እስራኤላውያን በአንድ ቀን ዘራቸው እንዲጠፋ ተወስኖባቸው ነበረ። በአርጤክስስ ዘመነ መንግስት አስቴር እስራኤላዊቷ እባክህን አታድርግ ብላ በሐማ ምክንያት የታወጀውን ሞት አስቀለበሰችው። ወገኖቿ ዘራቸው እንዳይጠፋ አድርጋለች። ይሄ ስጋዊ ሞት የተፈረደባቸውን ነው። እነዚህ እነ ሙሴ፣ እነ ዳዊት፣ እነ አስቴር ሞታቸውን ያስቀለበሱት። እመቤታችን ቅድስት ድንግል ማርያም ግን ስጋዊ ሞት የተፈረደበትን ነው እንዴ? በስጋው ብቻ የተፈረደበትን ነው እንዴ ያዳነችው? ምክንያቱና ከፈጣሪው ጋር ያስታረቀችው በስጋውም በነፍሱ የተፈረደበትን አዳምን ከነ ልጆቹ የድህነት ምክንያት ሆና ይኩነኒ በማለቷ፣ ይሁንልኝ በማለቷ ከፈጣሪው ጋር አስታረቀች። ወደ ገነት እንዲመለስ አደረገች። በእሷ ምክንያት የገነት በር ተከፈተ። ታዲያ ከዚህ የበለጠ ምን ታላቅ ነገር አለ? እንዲህ እያለች እመቤታችን የመስቀል ስር ስጦታ፣ የቃል ኪዳን እናት፣ ስምሽን የጠራ፣ ዝክርሽን የዘከረ፣ መታሰቢያሽን ያደረገ አንቺ ከምትገቢበት አስገባዋለሁ የሚል ቃል ኪዳንን ተቀበለች። እንዲሁ ደግሞ ጊዜው ሲደርስ በ64 ዓመቷ ከዚህ በኋላ ከዚህ ዓለም ጻዕር ላሳርፍሽ ነው ተዘጋጅ አላት። እመቤታችን ቅድስት ድንግል ማርያም ነፍሷን አክብሮ ይዟት ሄደ። ስጋዋን እንኳን በክብር እንዳያሳርፉ ሐዋርያት ለማቃጠል አይሁድ ሲንቀሳቀሱ እስመ ገብረ ሊተ ታላቅ ነገርን አድርጎላታል። አይሁድ እንዳያቃጥሏት ምን አደረገ? ቅዱሳን መላእክት መጥተው በብርሃን ክንፋቸው ተሸክመው ስጋዋን አይሁድ እንዳያቃጥሉ ወደ ገነት አሳረጓት። ለ7 ወራት በገነት በዕፀ ሕይወት ስር ስጋዋ ትኩስ ሬሳ እንደሆነ ሳይበሰብስ 7 ወር በዕፀ ሕይወት ስር አቆያት። ስንት ወር? ጥር 21 ነው ያረፈችው። እስከ መቼ ነው የቆየው ስጋዋ በገነት ማለት ነው በዕፀ ሕይወት ስር? እስከ ነሐሴ 14 ቀን 7 ወር ነው። 7 ወር ስጋዋ ትኩስ ሬሳ እንደሆነ መልአኩ አምጥቶ በኋላ ሱባኤ ገብተው ነሐሴ 1 ጀምረው በ14ኛው ቀን ሁለት ሱባኤ ሲፈጽሙ ትኩስ ሬሳ እንደሆነች ነው አምጥቶ የሰጣቸው። ይሄ ድንቃቸዋን አይደለም? ለምን 7 ወር እንደ ስጋዋ ሳይፈርስ ሳይበሰብስ? እንዴ የመለኮት ዙፋን እኮ ናት። ያስደንቃ እንዴ! ዛሬ በየገዳማቱ እና አቡነ መልከ ጼዴቅ ሰሜን ሸዋ ስትሄዱ ስጋቸው እዛ አካባቢ የተቀበሩ፣ የቃል ኪዳን ስፍራቸው በጸለዩበት ቦታ የተቀበሩ ሁሉ ስጋቸው ሳይፈርስ እናገኛለን እንዴ? እነ ቅዱስ ይምርሃነ ክርስቶስ የሄዳቸው ስንት ዘመን ስጋቸው ሳይፈርስ አጥንታ ምንድነው ጥፍራቸው ሳይነቀል ጸጉራቸው ሳይረግፍ እዛው ስጋቸው እንደደረቀ እስከ ዛሬ ድረስ። ታዲያ መለኮትን የተሸከመ ሰውነት ሕይወት 7 ወር ትኩስ ሬሳ እንደሆነ ቢቆይ የድንግል ማርያም ስጋ ያስደንቃል? አያስደንቅም? ይሄ ለድንግል ማርያም ታላቅ ነገር ነው። በኋላም አምጥቶ ለሐዋርያት ሰጣቸው። አሁንም ስጋዋ ሳይፈርስ ሳይበሰብስ ከሞት አስነሳት። አዕረግዋ መላእክት ውስተ ሰማያት፣ መላእክት እየዘመሩ እልል እያሉ እህትነ ነያ 12 ዓመት በቤተ መቅደስ ሲያጫውቷት ሲያረጋጓት የነበሩ በንጽህና በቅድስና የምትመስላቸው እህታችን ናት፣ በንጽህናዋ በቅድስናዋ የምትመስለን ናት እያሉ ነፍሷን ከስጋዋ ጋር አዋህዶ በ16ኛው ቀን ከትላንት ወዲያ ወደ ሰማይ አሳረጋት። ይሄ ለእመቤታችን ለቅድስት ድንግል ማርያም ታላቅ ክብር ነው፣ ታላቅ ነገር ነው። ይህንን ነው እንግዲህ ማርያምም አለች ነፍሴ እግዚአብሔርን ታመሰግነዋለች፣ ልቡናዬ በፈጣሪ ደስ ይላታል፣ ትውልድ ሁሉ ያመሰግኑኛል፣ የፈጣሪ እናት ሁኛለሁና ፈጣሪም እግዚአብሔርም ልጄም ደግሞ በእኔ ታላላቅ ነገር አድርጓልና ከጽንስ ጀምሮ በብስራተ መልአክ ከዛም በኋላ በመላእክት ታጅቤ እንዳድግ ምግቤም ሰማያዊና መጠጤም ሰማያዊ እንዲሆን ያደረገ በእኔ ታላቅ ስራን አድርጓልና በኋላም ደግሞ ስጋዬ በመቃብር ፈርሶ በስብሶ እንዳይቀር ከሞት አስነስቶኛልና ታላላቅ ነገር አድርጎልኛልና ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ ታመሰግነዋለች። እንግዲህ የእመቤታችንን ትንሣኤና ዕርገት እያከበርን ነው አይደለ የምንገኘው። ትንሣኤዋ የሚገርማችሁ የትንሣኤያችን ብስራት ነው። የትንሣኤያችን መምህር ነው። ዕርገቷ የዕርገታችን አብነት ነው። ተንሥአ እግዚእነ ጌታችን የተነሳው ይላል በመቅድመ ወንጌል አውሳብዮስና አሞኔዎስ የሚባሉ አባቶቻችን ጌታችን የተነሳው የእኛን ትንሣኤ ለማስረዳት ነው። ጌታችን ያረገው የእኛን ዕርገት ለማስረዳት ነው። እመቤታችንም የተነሳችው እኛም እንደሷ ተነስተን እንደምናርግ ለማስተማር ነው። ትምህርታችን ናት፣ መምህርታችን ናት እመቤታችን ቅድስት ድንግል ማርያም። እኛም እንደሷ እንነሳለን፣ እኛም እሷን መስለን እናርጋለን። እሷ ወዳለችበት እንሄዳለን። በቃል ኪዳኗ ተስበን ሁሉም የሚሄዳለን። ግን ትውልድ ሁሉ ያመሰግኑኛል። የሚያመሰግናት ይህን ክብሯን፣ ይህንን ልዕልናዋን፣ ይህንና ቅድስናዋን የአምላክ እናት መሆኗን የተዘጋውን በር ለማስከፈት ምክንያት መሆኗን የተጣላውን ፍጥረት ያስታረቀች መሆኗን የተሰደደውን ፍጥረት ወደ ቀደመ ርስቱ፣ ወደ ቀደመ ማንነቱ፣ ወደ ቀደመ ባለሟልነቱ ያስመለሰች የድህነት ምክንያት የሆነች መሆኗን አውቆ ያመሰገነ ትውልድ እሷ ወዳለችበት ይነጠቃል። እግዚአብሔር አምላካችን ለዚያ ያብቃን። ማርያም ማለት ነፍሴ እግዚአብሔርን ታከብረዋለች ለእኔ ታላቅ ስራን አድርጓልና የእመቤታችን ረድኤትና በረከት ከሁላችን ጋር ይሁን። አምላካችን የሰማነውን በሕሊናችን ያሳድርብን። እሷ ከገባችበት ውሳጤ መንጦላዕት እንድንገባ ቃል ኪዳኗ በረከቷ ምልጃዋ አይለየን።